እንዴት አረፈዳችሁ ውድ ተመልካቾች፣ ኤንቢሲ ጤና ጀምሯል። አዘጋጆቹ እኔ ዶክተር አበባ የሽጥላና ባልደረባዬ ዶክተር ይሁን ያየለንን። እንግዲህ ጤናና ተያያዥ ጉዳዮችን እያነሳን አብረናችሁ እናረፋፍዳለን። አብራችሁን ቆዩ። ዶክተር እንዴት አደርክ?
እግዚአብሔር ይመስገን።
እንግዲህ ኤንቢሲ ጤና አመት አለፈን አይደለ? ፕሮግራም ከጀመረ አመት አለፈን።
በትክክል።
የተለያዩ ርዕሰ ጉዳዮችን እያነሳን ቆይተናል እስከ ዛሬ ድረስ። እንግዲህ ለወትሮ የተለመደው የነበረው ተመልካቾችም እንደሚያውቁት የአንድ ሰዓት ፕሮግራም ነው። ከ4 ሰዓት እስከ 5 ሰዓት ድረስ እሁድ እሁድ፣ ሌሎች ቀንም ቢደገምም እሁድ እሁድ ከ4 እስከ 5 ነው ያለን። እና እንግዲህ ያቺ ፕሮግራም የነበረችው እስካሁን በነበረን ቆይታችን አንድ ርዕሰ ጉዳይን መርጥና በዛ ርዕሰ ጉዳይ ላይ ባለሙያ በመጋበዝ፣ እኛን የሚመለከቱን ጉዳዮች ሲሆኑ ደግሞ እኛ ራሳችን በመገባበዝ የአንድ ሰዓት ቆይታ እናደርግ ነበር። አሁን ግን ለውጥ አለ። የአንድ ሰዓት ሙሉ ቆይታውን ለሁለት አካፈል ነው ማለት ነው። እንግዲህ ከዚህ በፊትም ጥሪ ስናደርግ እንደነበረው አብሮን የሚሰሩ አጋሮችን እንፈልግ ነበረ አደለ? በተለይ ደግሞ lifestyle ን የአኗኗር ዘይቤን በተመለከተ ነው እየሰራን ያለ ነውና በደንብ advocate ማድረግ፣ ማስተማር፣ ማስተዋወቅ የምንፈልገው አኗኗር ዘይቤን በተመለከተና ደግሞ እሱን ተያይዞ የሚመጡ የጤና ሁኔታዎችን፣ የጤና ችግሮችን ከመከላከል አንጻር ነበር ስንሰራ የነበረው። ስለዚህ ይህንን በተመለከተ እንግዲህ አጋር አግኝተናል። ስለዚህ ከዚህ በኋላ ኤንቢሲ ጤና ለሁለት ይከፈልና የመጀመሪያው ግማሽ የሚሆነው ከአጋራችን ከሎዛ የስነ ምግብ ሕክምና ማዕከል ጋር በመሆን በሎዛ በኩል ያሉ በሕክምና በኩል በተለይ ደግሞ በስነ ምግብ ሕክምና በኩል ምን እየተደረገ ነው የሚለውን ሀሳብ እያነሳን እኛ ደግሞ እንደ ባለሙያ በጉዳዩ ላይ አስተያየት እየሰጠን ቆይታ የምናደርግበት የሎዛ ሰዓት ይሆናል ይሄ ፕሮግራማችን ማለት ነው።
አዎ፣ በጣም ጥሩ። እንዳልሽው ሁሌ እንደምንለው ሁሉ እንግዲህ በአንቺና እኔ አቅም በተወሰነ ሰው አይደለም። አሁን የዘመኑ በሽታ ተላላፊ ያልሆኑ በሽታዎች የተለያየ ሕክምና አላቸው እናውቃለን። ግን ሕክምና ያልሰለጠነባቸው በሽታዎች ናቸው። ስለዚህ ምንድን ነው አሁን ትልቁ ሕክምና የኑሮ ዘይቤ ላይ ሆኗል። የኑሮ ዘይቤ እንዳየሽው የአኗኗር ዘይቤ በሎዛ ሰዓት ማለት ሰዎችን ማስተማር ነው። በነገራችን ላይ ዶክተር የሚለው ቃል docere ከሚለው የላቲን ቃል የመጣ ነው። እሱም አስተማሪ ማለት ነው። ስለዚህና ዘመኑ ልክ ቶማስ ኤዲሰን እንዳለው የ21ኛው ክፍለ ዘመን ሐኪሞች ወይም ዶክተሮች ዋና ስራቸው ለበሽተኞቻቸው የበሽተኛውን risk factor፣ የበሽታውን መነሻ ምክንያት መንገር፣ በሽታው ምንነት ማሳወቅና ማስተማር ይላል። አሁን ሎዛ የመጣ ይህንን ተክቶ ነው ማለት ነው። ከኛ ጋር ሲሰራ ሎዛ የኑሮ ዘይቤ ላይ ያላቸውን በዚያ በክሊኒኩ እየታከሙ ለውጥ ያመጡ ሰዎችን ከኛ ጋር እያለ ራሱንም ለማህበረሰቡ ተደራሽ እያደረግ በዚህ በኩል አጋር በመሆኑ እኛ በጣም ደስ ይልናል። የምንፈልገው የነበረም አይ ነው።
እንግዲህ ስለዚህ አሁን የአኗኗር ዘዬ እንዳልነው ሁሉ እንግዲህ በአኗኗር ዘይቤ ብልሽት ምክንያት ከሚመጡ ችግሮች ወይንም ከሚመጡ በሽታዎች ግንባር ቀደሙን እስኪ ዛሬ እናንሳና ይሄንን የታከሙ አንድ ታካሚን እንደ ምሳሌ እንወስድና ሲታከሙት ምን ተፈጠረ፣ ከመታከማቸው በፊት ደግሞ ችግሩ ምንድን ነው የሚለውን በተወሰነ ደረጃ እናነሳለን ዛሬ። ቀጥለን ቪዲዮውን እናስኬዳለን፣ የእንግዳችንን ቪዲዮ። ስለዚህ ዛሬ ተመልካቾች የምናነሳው ከልክ ያለፈ ክብደትን ነው። ከልክ ያለፈ ክብደት እንደሚታወቀው በዓለም ላይ አሁን ላይ የዓለም ጤና ድርጅትን ጨምሮ እንደ ወረርሽኝ እንዲታሰብ ተደርጓል። በዓለም ላይ እንግዲህ እስካሁን ድረስ ከ890 ሚሊየን በላይ ሕዝብ በዚህ ከልክ ያለፈ ክብደት እንደተጠቃ ይነገራል። ከዛ መሀል ደግሞ 340 ሚሊየን የሚሆኑት እድሜያቸው ከ5 እስከ 19 ዓመት ነው። የተቀሩት ደግሞ ከ5 ዓመት በታች የሆኑ ከ40 ሚሊየን በላይ ህጻናት እንዲሁ ከልክ ባለፈ ክብደት እየተጠቁ ይገኛሉ። ስለዚህ ይሄ ወረርሽኝ የሆነውን ክብደትና ተያይዞ የሚመጡ የጤና ችግሮችን እንዴት አድርገን እንከላከል የመጀመሪያው መነሻችን ይሆናል የዚህ ፕሮግራም። ዶክተር፣ obesity ወይም ደግሞ ይሄ ስብሀት አንተ የምትለው ከልክ ያለፈ ክብደት አሁን በአሃዝ እንደጠቀስኩት በጣም በከፍተኛ ደረጃ አስጨናቂ እየሆነ መጥቷል። እንደ መነሻ የሚሆን ሰዓቱ የሎዛ ሰዓት ነውና ለዚህ ፕሮግራም እንደ መነሻ እንዲሆነን ምን አደረግን? ከዚህ ቀደም በሎዛ የስነ ምግብ ሕክምና ማዕከል ታክመው አገልግሎት ያገኙና የተለያዩ ችግሮቻቸውን መቅረፍ የቻሉ ግን መነሻቸው በጣም ከፍተኛ ክብደት የነበሩ እናትን እንደ ምሳሌነት ለእናንተ እናቀርባለን። ቪዲዮውን አይተን እንመለስ።
ፀሐይ አበበ እባላለሁ እና ወደዚህ ወደ ሎዛ የመጣሁት እህቴን አይቼ ነው። እህቴ እዚህ ትመጣ ነበረ። ጀምሪ እንደዚህ እኔ ጀምሬያለሁ ስትለኝ፣ አረ በምግብ ደግሞ ውፍረት ይቀንሳል፣ በሽታ ይቀንሳል እንዴ እና ያንቺን አይቼ ነው እንጂ እኔ አልጀምርም ብዬ ሳቅኩባት። አሁን ከዛ እሷ ጀመረችና አንድ ወር ሆናትና ከአንድ ወር በኋላ ብዙ ነገር ተቀንሶ ሰውነቷ ቀንሶ በሽታዋ ቀንሶ ሳይ በቃ እኔንም ውሰጂኝ እዛ አልኳት። አመጣችኝ። ያው እኔ ስኳር ነበረብኝ፣ ኮሌስትሮል፣ በጣም ደግሞ የልብ ህመም ያሰቃየኝ ነበር። ሰዎች ሁሉ ስራመድ ባጠገባቸው ስሄድ ዞር ብለው ያዩኛል። Church ውስጥ ተቀምጬ አስም ነው ሲሉኝ አዎ እላቸዋለሁ። ልብ ነው ማለት ራሱ ይከብደኛል። አስም ነው እላቸዋለሁ። ማታ ማታ ስተኛ በጣም አንኮራፋለሁ። የተኙት ራሱ በቃ እስከሚረበሹ ድረስ፣ ራሴ እስከሚበሰብስ ድረስ በጣም ኃይለኛ ሙቀት አለብኝ።
ስሜ ስራው ድንቅ ወንደሰን ይባላል። የፀሐይ አበበ ልጅ ነኝ እና ብዙን ጊዜ ሐኪም ቤት መወስዳት እኔ ነበርኩኝ። ክትትል አላት። ስኳሯ በጣም የሰውነቷ ውስጥ ያለ የስኳር መጠን 9 ደርሷል። ሐኪሙ እንዳለ ደግሞ የ normal ሰው ከ6 በታች መሆን ነው ያለበት ያለው። እኔ አንዳንዴ አብረን ስንተኛ በቃ ማንኮራፋቱ ሀሳብ ይይዘኛል። በጣም ነው የምታንኮራፋው። በጣም ሰው ካለም ተኝቶ ሀሳብ ይይዘኝ ነበር። ለእሷ እጨነቅ ነበር። ከዛ የአክስቴን ስናይ እሷን አናገርናት እናቴን። ወደ ሎዛ Nutrition መጣን። ስኳሯም ከ9 ወደ 5.3 ገባ። ኪሎዋ ደግሞ 105 ነበረ። አሁን 88 ኪሎ ሆነች። ምንም ማንኮራፋት የለ ምን የለ። በእግሯ እንደ ልቧ ትራመዳለች፣ ትሄዳለች። ትንፋሿ ተስተካክሏል፣ ስኳሯም ተስተካክሏል፣ ልብ ድካሟም፣ ኮሌስትሮል፣ ሁሉም ነገር ሰውነቷ እንዳለ ቀንሶ አሁን ደስ የሚል ነገር ላይ ነው ያለችው።
ያ ሁሉ ነገር አቆመ። እንደ ልቤ ተነፍሳለሁ፣ እንደ ልቤ እራመዳለሁ። ኩርፊያ የለም። እንደ ልቤ ተኛለሁ። ሲነጋ ነው ማውቀው። በቃ የሚሆነው ነገር ሁሉ አንድ ነገር የለም። ሰላም በቃ አገኘውን። ከዛ ደግሞ ስኳሩም ቀነሰ ያለው ስኳር አሁን እንደ ልቤ በቃ ሁሉ ነገር እኔ መታመሜን እስከምረሳ ድረስ ምንም አይነት በሽታ ያለብኝ አይመስለኝም። ስኳርም ያለብኝ አይመስለኝም።
እንግዲህ ተመልካቾች እንዳያችሁት ነው፣ ወይዘሮ ፀሐይ አበበ በጣም ከፍተኛ የሆነ ክብደት የነበረባቸው፣ በዛ መዘዝ ደግሞ በጣም በርካታ ክብደትን ተከትለው የሚመጡ የጤና እክሎች የነበሩባቸው ናቸው። የተወሰኑትን እናንሳ ብንል እንግዲህ አሁን ወይዘሮ ፀሐይ እንደነገሩን ክብደታቸው 105 ኪሎ ያክል ነበረ። እሱን ተከትሎ ግፊት ነበረባቸው፣ ስኳር ነበረባቸው፣ ኮሌስትሮል ነበረባቸው። ከዛ ውጪ ደግሞ ይሄ የማንኮራፋት ችግር፣ ሲተኙ የማንኮራፋት ችግር መገለጫው የሆነው obstructive sleep apnea ወይም ደግሞ የአተነፋፈስን ችግር የሚያመጣ ችግር ነበረባቸው። እሳቸውን እንመለሳለን management ኡ ጋር ምን እንዳደረጉና እንዴት እንደተለወጠላቸው ዶክተር። ተጨማሪ ግን እስኪ መዘዞቹን እናንሳ። ከዚህ በፊት ከፍተኛ ስባት ወይም ከፍተኛ ክብደት የበሽታዎች መፈልፈያ ነው ስትል ሰምቼ አውቃለሁ።
በትክክል።
ስለዚህ እስኪ አሁን እሳቸው እንደው አንድ ሰባት ስምንቱን ያክል ነግረውናል ያጋጠማቸውን ይሄ ከፍተኛ የሰውነት ክብደቱን ተከትሎ ማለት ነው። የተወሰኑትን እንጨምርኛ ደግሞ።
ልክ ነው። Complication ኖች የተለያየ ወደ እኔ እንኳ የቆጠርኩት በተለያየ ጥናቶች ላይ ወደ 30 በሽታዎች ጠቁሚያ ቆጥር ያለው በቀጥታ ከ obesity ወይም ከስባት ጋር የሚገናኙ። ደግሞ ስባት ለምሳሌ ስኳር አመጣንና ስኳር ደግሞ በራሱ ይዞት የሚመጣ አለ፣ ደም ግፊት በራሱ ይዞት የሚመጣ አለ፣ ካንሰር በራሱ ይዞት የተለያየ ነገር complication ኖች እና በጣም ብዙ ነው። አሁን በዋናነት የሚታወቁት እዚህ ታካሚዋ የሎዛ ታካሚዋ እንደነገሩን ትልቁ ነገር ይሄ ትልቁ ምልክትም ሆኖ የሚታወቀው የአተነፋፈስ ስርዓት መታወክ ነው። ሰዎች በተለይ በሚተኙበት ጊዜ እንግዲህ በተለያየ በእርግጥ በትራስ አለመመቸት ምናምን እንኩርፍ ሊመጣ ይችላል። ትልቁ ነገር በትክክል መተንፈስ አለመቻል ነው። ደግሞ ከስቃይ ሁሉ ትልቁ ስቃይ እንደምታወቂው አየር አለማግኘት ነው። አየር እኔ ኦክስጅንን የህይወት አየር ነው እና አንድ ሰው የህይወት አየርን በትክክል ማስገባት ማስወጣት አለመቻል የስቃዮች ሁሉ ስቃይ ነው። አንድ ትልቁ ችግር እሱ ነው። ለምንድን ነው ባለፈውም አውርተናል። ሁልጊዜ obesity ሲባል በተለይ ይሄ ሆድ ላይና አንገት ላይ ያለው አካባቢ የመተንፈሻ አካላትን ጨምቆ ስለሚይዝን አየር በትክክል መግባት ስለሚችል እነዚህ ሰዎች መተንፈስ አይችሉም። ወይዘሮ ፀሐይም የገጠማቸው አንዱ ነገር ይሄ ነበር። ሁለተኛ ከዚህ ጋር ከ obesity ጋር በኃይለኛው የሚያያዝ even obese የሆኑ ሰዎች ከ70 እስከ 70% በላይ የሚሆኑት በደም ግፊት በግፊት የተጠቁ ናቸው። ግፊት ደግሞ ምን ምን ይዞ እንደሚመጣ በስኳር የሚጠቁ ናቸው። ብዙ ነገር ማንሳት ይቻላል። አሁን ለምሳሌ የሽንትን መቆጣጠር አለመቻል እስከ አለመቻል ሊደርስ ይችላል። ዘር መተካትን fertility ችግር ሊያመጣ ይችላል እና አንድ ሁለት ብለን ቆጥረን የማንጨርሰው ቆጥረው የታወቁት እስከ 30 ደርሰዋል እና ተላላፊ ካልሆኑ በሽታዎች ውስጥ ካንሰርን ጨምሮ obesity risk factor ወይም መዘዝ ያልሆነበት በሽታ አንድም የለም ማለት ይቻላል። ስለዚህ ብዙ የሰውን ስቃይ የሚዘሩ በሽታ አይነቶች ተላላፊ ያልሆኑ በሽታዎች በቀጥታም ሆነ በተዘዋዋሪ ከስባት ጋር የተያያዙ ናቸው ብለን መናገር እንችላለን።
ልክ ነህ ዶክተር። እንዳልከው እንግዲህ ግፊትን ጨምሮ varicose vein ያሉ የደም ስር ችግሮች ይኖራሉ። ከዛ ውጪ ደግሞ metabolic syndrome የምንለው በርካታ በሽታዎችን አንድ ላይ ጠርቀም አድርጎ የያዘው ችግርም ከዚህ ከ obesity ጋር የተያያዘ ነው።
በትክክል።
Polycystic ovarian syndrome የምንለው በራሱ የዚህ ችግር አንዱ ማሳያ ሊሆን ይችላል። ከዛ ውጪ ቆዳ ላይ ራሱ የሚወጡ ይሄ stretch mark የምንላቸው ሸንተረሮችን ጨምሮ የቆዳ መጥቆር ይኖራል። ከ stasis ጋር ከመርጋት ጋር በተያያዘ የሚኖሩ ቆዳ ላይ የሚኖሩ ችግሮች ይኖራሉ፣ discoloration ኖች ይኖራሉ። ከዛ ውጪ እንዳንተ እንዳልከው ሽንትን መቆጣጠር አለመቻል፣ የኩላሊት ህመም፣ ካንሰር፣ በተለይ ደግሞ የጡትና የማህፀን ካንሰር ክብደት ያላቸው ሰዎች የዚህ ችግር ተጠቂ ሊሆኑ ይችላሉ። ከነርቭ ጋር በተያያዘም ደግሞ ይሄ dementia የምንለው በተለይ ደግሞ ከመርሳት ጋር፣ መጃጀት ጋር ወይም ደግሞ ከመርሳት ጋር ያለው ችግር እና ስትሮክም የዚህ ችግር ማሳያ ሊሆኑ ይችላሉ። ስለዚህ እንደ አጠቃላይ ከፍተኛ ክብደት ማለት እንዳልከውም አንተ የበሽታዎች መፈልፈያ ነው ማለት ነው። በትክክልም የወይዘሮ ፀሐይ ሁኔታ ይሄንን ማሳያ ነው ብለን እናስብ። እንግዲህ ይህንን ሁሉ ችግሮች ከጠቀስን በኋላ ተመልካቾች የዚህ ችግር ተጠቂ ቤት ውስጥ ሆነው የሚመለከቱን ተመልካቾች የዚህ ችግር ተጠቂ ነኝ ወይ ብለው ቢያስቡ እንዴት ሊያውቁ ይችላሉ ነው ሌላው ጥያቄ አይደለ? ዝም ብሎ ኪሎ ላይ ወጥተህ እኔ 50 ኪሎ ብሆን አንተ 100 ኪሎ ብትሆን አንተ risk አለብህ እኔ የለብኝም ወይ ነው ማለት ነው ወይ የሚለውን ሀሳብ እናንሳ። ስለዚህ ቤት ውስጥ ሆነው የሚመለከቱ ተመልካቾች ይሄ ችግር አለብኝ ወይ፣ አሁን እነዚህን የጠቀስናቸውን ችግሮችን የሚያመጣው የክብደት መጠን ላይ ነኝ ያለሁት ወይ የሚለውን ጥያቄ ለመመለስ ምን ማድረግ አለባቸው የሚለውን እኔ እንግዲህ የተለያዩ ይሄንን የ obesity ወይንም የክብደት ከፍተኛ ስብሃትን ማወቂያ መንገዶች አሉ። ቤት ውስጥ በቀላሉ ተመልካቾች ለክተው መዝነው የሚያገኙት አለ። ከዛ ውጭ ደግሞ እንደ MRI፣ እንደ CT scan ያሉ ሌሎችም fat ን scan ማድረግ የሚችሉ የዘመናዊ የሆኑ የመመርመሪያ መሳሪያዎች አሉ። ግን ደግሞ አሁን እኛ የቱ ጋር እናተኩር? ተመልካቾቻችን አሁን እያዩን በቤት ውስጥ ሊያደርጉ የሚችሉት ጋር እናተኩር። በተለይ ሁለቱን።
በትክክል። ከመጀመሪያ በጣም ቀላል ነገር አንድ ሰው አሁን ለምሳሌ በስባት ተጠቅቻለሁ አልተጠቃሁም፣ ብዙ ስብ አለ ቢሉ በቁንጥጫ ማወቅ ይቻላል። ስለዚህ አንድ ሰው ሆዱን ቦርጭ ነው እንግዲህ ስባትን በቦርጭ ነው ትልቁ መገለጫው ቦርጭ ከሆነ ቦርጩን በሁለት መንገድ ማወቅ ይችላል። አንደኛው ራሱን በመቆንጠጥ፣ ለመቆንጠጥ በጣም አስቸጋሪና ቆዳውን የማይዘው ከሆነ ያ ሰውዬ በስባት ተጠቅቷል። ሁለተኛ ቆመው ከመስታወት ፊት ለፊት ራሳቸው መሰልቀብ፣ እንደዚህ አድርገው ከመስታወት በሚያዩበት ጊዜ መሰልቀብ ማለት ሆዳቸው ወዲያው ሲተነፍሱ እዚህ ላይ አካባቢ የሆነ space የማይፈጠር ከሆነ፣ የሆነ gorge የማይፈጠር ከሆነ እነዚያ ሰዎች በስባት ተጠቅተዋል ማለት ነው። ይህ በጣም ቀላሉ ነው። ስለዚህ መስታወቱ ፊት መቆም፣ ሆዳቸው እንደዚህ እንትን ብለው እዚህ ላይ መጎድጎዱን ማየት፣ ሁለተኛ በተለይ የሰውነታቸውን አካላቸው ላይ ቦርጫቸውን መቆንጠጥ፣ ይህ በጣም ቀላሉና ወደ አደጋ ውስጥ መግባታቸው። ሌላው እንግዲህ Accurate አንቺ ነግረሽዋል። በትክክል በሰውነት ውስጥ አንድ ሰው መያዝ ያለበት ስብሃት ምን ያህል ነው ለማወቅ እንዳሉት በምንድን ነው የሚገለጽ? በ percent ይገለጻል። እሱም ከአጥንትና ከእንትን ያለው proportion ይታወቃል። ስብ በሰውነት ውስጥ ያለው ስብ ትክክለኛ ከአጥንትና ከ muscle፣ ከጡንቻና ከአጥንት ጋር ተወዳድሮ ተካፍሎ የሚገኘው ነው። እሱ እንዳልሽው በ CT scan፣ በተለያዩ ዘመናዊ በሆኑ ኤሌክትሮኒክስ መሳሪያዎች በ scan የሚሰራ ነው። እሱ ለሁሉም አሁን ለእኛ ተመልካቾች የሚገኝ ነገር አይደለም። ስለዚህ እሱኛው አይቻልም። የሚቻለው ግን በቀላሉ balance ካለ መለኪያ ማለት ነው። ወይም ሕክምና ሊሆን ይችላል።
ኪሎ ማለት
ኪሎ የክብደት መለኪያ ኪሎ እና ሜትር የቁመት መለኪያ ነው። ስለዚህ የሚሰላው በሰው ውስጥ አንድ ሰው በቁመቱ ልክ ምን ያህል ተሸክሟል ነው የሚወዳደር፣ ያለው ክብደት ለቁመቱ ተካፍሎ ነው።
እንግዲህ ተመልካቾች፣ ዶክተር ይሁኔ እንዳሉት obesity ወይም ደግሞ ከልክ ያለፈ ውፍረትን ወይም ክብደትን ለማወቅ በቀላሉ ሜትርና ክብደት መለኪያ ሚዛንን በመጠቀም ከምንለካቸው የክብደት ማሳያ ምዘናዎች መሀል አንዱ BMI ን መለካት ነው። BMI ን ለማወቅ ክብደትን በኪሎ ቁመትን ደግሞ በሜትር ከለካም በኋላ በመጀመሪያ ቁመትን እርስ በርስ ማባዛት፣ በመቀጠል ደግሞ ክብደታችንን ላገኘነው ቁመት ብዜት ማካፈል ይሆናል። ይህንን በማድረግ የምናገኘው ውጤት ነው እንግዲህ BMI ልኬት የምንለው። BMI ልከኛ የሚባለው ከ18.5 እስከ 24.9 ያለው ሲሆን በተለይ ከ30 በላይ ከሆነ ከልክ ያለፈ ውፍረት ማሳያ አድርገን እንወስደዋለን። ለምሳሌ የእርስዎ የተመልካቻችን ክብደት 70 ኪሎ ግራም ቢሆንና ቁመቶ ሜትር ከ50 ቢሆን ቁመቶን እርስ በርስ በማባዛት ሜትር ከ50 ሲባዛ ሜትር ከ50 2.25 እናገኛለን። ስለዚህ BMI ማለት ክብደት ሲካፈል ቁመት እርስ በርስ ብዜቱ ነውና 70 ሲካፈል ለ2.25 31.1 ይሆናል ማለት ነው። የእርስዎ BMI ከፍተኛ ክብደት እንዳለ ማሳያ ይሆናል። ይሄ ሌላው ከፍተኛ ክብደትን የምንለካበትና ከ BMI በተሻለ የሰውነትን የስብ ሁኔታ የሚያሳየን የወገብ ዙሪያ ልኬት ነው። ይህንንም በቤታችን በቀላሉ ሜትርን በመጠቀም መለካት የሚቻል በመሆኑ እናንተ ተመልካቾች መሞከር ትችላላችሁ። የወገብ ዙሪያ ለመለካት ሜትሩ የሚያርፍበትን ትክክለኛ ቦታ ማወቅ ታዲያ ተገቢ ነው። ስለዚህ ስትለኩ ሜትሩ ማረፍ ያለበት ከወገባችን ጠበብ ወይም ደግሞ ገባ ያለው ክፍል ጋር ሲሆን ይህንን ቦታ ከታችኛው የጎድን አጥንትና በላይኛው የዳሌ አጥንት መሀል ላይ እናገኘዋለን። ታዲያ በዚህ ልኬት መሰረት ወንዶች የወገብ ዙሪያ ልኬታቸው ከ94 ሴንቲሜትር በላይ ከሆነ፣ ሴቶች ደግሞ ከ80 ሴንቲሜትር በላይ ከሆነ ከፍተኛ ውፍረት ወይም ደግሞ የስብ ክምችት አለ ብለን እናምናለን። ከፍተኛ የስብ ክምችትን ከምንለካባቸው መንገዶች ሶስተኛው ደግሞ የወገብን ስፋት ለዳሌ ስፋት በማካፈል የሚገኘው የወገብ ለዳሌ ratio ነው። ይህም የዳሌን ስፋት በመለካት ቀደም ሲል የለካነውን የወገብ ስፋት ለዳሌ ስፋት በማካፈል የሚገኝ ነው። እንደ ወገብ ስፋት ሁሉ የዳሌን ስፋት ለመለካት ሜትር የሚያርፍበትን ትክክለኛ ቦታ ማወቅ ይጠይቃል። በዚህ ልኬት ሜትር የሚያርፈው የመቀመጫችን ሰፊው ክፍል ጋር ሲሆን በዚያ ዙሪያ በማሰር የሚመጣው ልኬት የዳሌ ስፋቱ ማሳያ ነው። ስለዚህ ቀደም ሲል የለካነው የወገብ ስፋትን ለዳሌ ስፋት በማካፈል የምናገኘው ውጤት ለሴቶች ከ0.9 በላይ ለወንዶች ደግሞ ከ1 በላይ ከሆነ ያ ሰው ከፍተኛ የስብ ክምችት እንዳለበት ማሳያ ይሆናል ማለት ነው። እንግዲህ ተመልካቾች ቀላል ናት። ስለዚህ እችን ተከትላችሁ ለክታችሁ ከስር በምናስቀምጠው ስልክ ላይ አስተያየቶቻችሁን የእናንተን ልኬት እንደምታስቀምጡልን ተስፋ አለን። የተወሰኑ ሀሳቦችን በዛ ላይ ተንተርሰን እናነሳለን፣ እናንተ በምትልኩልን ልኬት ላይ ተመርኩዘን። ዶክተር ወደ አሁን እንግዲህ አወቁ፣ ስለዚህ ችግሩ አለ ተባለ። ለምሳሌ እንበል አሁን ባልናቸው ፓራሜትሮች ከተመልካቾቻችን ለኩና ችግሩ አለ እንበል። ወይዘሮ ፀሐይ የወሰዱት እርምጃ የስነ ምግብ ሕክምና መውሰድና ማማከር ነበረ። ስለዚህ እስኪ እንዴት ነው የሚታከሙት የሚለውን ሀሳብ እናነሳለን። ተመልካቾች፣ በሎዛ ሰዓት ላይ ነን ያለ ነው። ሎዛ የስነ ምግብ ሕክምና ማዕከል መገናኛ አካባቢ ግሬስ ህንፃ ሁለተኛ ፎቅ ላይ ታገኙታላችሁ፣ ተመሳሳይ አገልግሎት ለማግኘት። ዶክተር፣ እንግዲህ አሁን እንዳልነው ምንድን ነው መደረግ ያለበት? አሁን በዚህ መጠን ከፍተኛ የክብደት ችግር ያለባቸው ሰዎች ምን ማድረግ አለባቸው ወደሚለው ሀሳብ ጋር እንምጣ።
እንግዲህ ያው በሽታ ነው ብለናል አይደል? ያው በሽታ ከሆነ ደግሞ ሕክምና ነው። ምን አይነት ሕክምና አለ ነው። Obesity ን ወይም ስባትን በተመለከተ እስካሁን ድረስ ያሉ ሶስት አይነት ሕክምናዎች አሉ። አንደኛው lifestyle፣ አሁን በሎዛ ታይም የምናወራበት ነው። የኑሮ ዘይቤ lifestyle modification ወይም የኑሮ ዘይቤን ማስተካከል። የኑሮ ዘይቤ ማስተካከል ማለት ወደ በሽታው ጎትቶ ያስገባንን የቀን ተቀን ድርጊቶቻችንን መተውና በአዲስና ከዛ በሽታ ሊያወጣን የሚችል በአጠቃላይ የኑሮ ዘይቤ መከተል ማለት ነው በቀላሉ። ሁለተኛው medication ነው። ታውቂዋለሽ፣ በዚህ በተለያየ ምክንያት ሲጠቁ ሰዎች የሚሰጡ መድኃኒቶች አሉ። ለዚህ ሶስተኛው surgery ነው፣ ቀዶ ጥገና ነው። እሱ ቀዶ ጥገና በተለይ ከ40ና ከ40 በላይ የሆኑት ነው። እሱም ውጤታማ ነው፣ ይደረጋል። ሀገራችን ይኑር አይኑር ይሄ አላቅም፣ ግን በዓለም ላይ ያሉ ሶስት አይነት ሕክምናዎች ናቸው። በመድኃኒት፣ በ surgery ና በ lifestyle። ለእኛ ሀገርና ምቹ የሆነ ብዙ ሰው እያደረገ ያለ ብዙ ሰውም እየተከተለ ያለው ግን ይሄ የ lifestyle ነው። ስለዚህ የኑሮ ዘይቤ ነው ማለት ነው ዋናው ሕክምናውን እያረው። ስለዚህ obesity ን ወይም ስባትን በኑሮ ዘይቤ ብቻ ማዳን ይቻላል። በስባት ተከትለው የሚመጡ በሽታ እንዳልሽው እንደ ደም ግፊትን፣ ስኳርንም የተለያዩ ነገሮችን አሁን ወይዘሮ ፀሐይም እንዳወራችን ይሄ የተለያዩ የበሽታዎችን አይነቶችን ክብደትን በመቀነስ ብቻ ወደዚህ እንዲመጣ አድርገዋል። እንግዲህ ወይዘሮ ፀሐይ እዛ ላይ ሎዛ ሄደው ያገኙት ሕክምና የሚመስለኝ ይሄ በአጠቃላይ የ lifestyle ወይም የአኗኗር ዘይቤ ለውጥ እንዲያመጡ ነው። እንግዲህ የአኗኗር ዘይቤ በዋናነት ምንድን ምንድን ናቸው የሚለውን ነገር መነጋገር እንችላለን። ስለዚህ ይሄ አይነት አሁን መድኃኒት አልሰጣቸውም ወይም ሌላ እንዳልኩሽ ሌላ ሕክምና አልተደረገም። ወይዘሮ ፀሐይ የተደረጉ የህይወት ኑሮ ወይም የኑሮ ዘይቤያቸውን እንዲያስተካክሉ ነው። ምንድን ምንድን ናቸው እንግዲህ እንመጣበታለን።
አዎ፣ ልክ ነህ እንዳልከው። ከዚህ በፊትም ሌሎች እንግዶችን እንዲሁ ጋብዘን ትዝ የሚል ከሆነ ዶክተር ደምሴ ታደሰን ጋብዘነው ነበረ፣ እንዲሁ ስኳርና ክብደትን በተያያዙ ጉዳዮች ላይ እንዲያነሳለን። ባለፈውም እንዲሁ ሎዛ ታክሞ የነበረ አቶ ቴዎድሮስ የሚባል ታዳሚያችንን አቅርበነው ነበረ። እንግዲህ እነዚህ ሰዎች በጋራ ሁሉም ሶስቱም ስኳር ህመም ነበረባቸው። በጋራ አንድ የሚያደርጋቸው ነገር ምንድን ነው? ከፍተኛ ክብደት ነበረባቸው። ሶስቱም ከ100 በላይ ነበሩ፣ ትዝ የሚል ከሆነ ማለት ነው። እንግዲህ ወይዘሮ ፀሐይም ቅድም ተመልካቾች እንዳዩት 105 ነበረ ክብደታቸው የነበረ፣ 105 ኪሎ ነበረ። ስለዚህ ክብደታቸውን ቀነሱ። ክብደታቸውን ሲቀንሱ
17 ኪሎ ቀነሱ። በ percent ስናስቀምጠው ወደ 26% የክብደታቸውን ቀነሱ። ሳይንሱና ጥናቱ የሚለው የሚገርምሽ ከ5 ጀምሮ ከ10 እስከ 20 ድረስ ላይ ለውጥ እንደሚያሳይ የተለያዩ ጥናቶች የተደረጉ ጥናቶች አመለክተዋል። ስለዚህ የወይዘሮ ፀሐይ ለውጥ ትክክል ያንን ለውጥ እንዳመጣም ይጠበቃል ማለት ነው።
በትክክል ከ105 እንዳልከው ወደ 88 ሲገቡ ክብደቱን ተከትሎ የመጣው ስኳሩ ጠፋ፣ ግፊቱ ጠፋ፣ ኮሌስትሮሉ ጠፋ፣ ይሄ ያተነፋፈስ ችግር ወይም መዛባት የነበረው ጠፋ። Specifically የትኛው አይነት የልብ ህመም እንደነበረ ባይነግሩንም እሱም ደህና እንደሆኑ ነው እና ደግሞ ከአስምም የሚመስል ችግር እንደነበረባቸው ነግረውናል አይደለ?
በትክክል።
እሱም እንደተሻላቸው ነው የነገሩን። እንግዲህ ስለዚህ መፈልፈያ ነው እውነትም እንዳልከው በመቅረፍ ተከትለውት የመጡትን በሽታዎችን ስለ መከላከል ነው አሁን በዚህኛው በዛሬው ወይም በዚህ ሳምንቱ ቆይታችን በእጅጉ ማንሳት የምንፈልገው። ክብደትን በመቀነስ ክብደትን ተከትለው የሚመጡ በሽታዎችን ወይም ደግሞ መዘዞችን ማጥፋት ወይም ደግሞ መታከም ወይም ደግሞ መከላከል የሚለው ሀሳብ ላይ ነው። ስለዚህ ዋነኛውና የመጀመሪያው አመጋገብ ነው።
በትክክል።
አሁን እንዳልከው ማለት ነው። ወይዘሮ ፀሐይ እንዳደረጉት አመጋገባቸውን አስተካከሉ። ሁለተኛው ደግሞ ምንድን ነው ዶክተር? አሁን lifestyle ጋር በተያያዘ?
ሁለተኛው ነው ከአመጋገብ እንዲያውም አንዳንዴ ይቀዳደማል። አንዳንዴ ጥሩ ተመግቦ ጥሩ መንቀሳቀስ የተሻለ ነው የሚል አመጋገብና exercise ወይም አካላዊ እንቅስቃሴ ትልቁ ነገር ቅድም ስንጀምር obesogenic environment ይሉታል ፈረንጆች፣ አድላቢ አካባቢ ነው የተፈጠረ ስራ። ሰው ሁሉ ነገር ከቤት ስራ ጀምሮ፣ ከሽንኩርት መክተፍ ጀምሮ፣ ከልብስ ማጠብ ጀምሮ ሁል ጊዜ የሰውነታችን ኃይል የምናቃጥልበት ነገር ሁሉ ተቀየረ፣ ቴክኖሎጂ ተካው። ስለዚህ የበላነው ቁጭ አለ ማለት ነው። አንደኛ ያ environment፣ ያ ሰው ለምን ወፈረ ብንል genetic እንዳለ ሆኖ፣ ማለት ዝርያ እንዳለ ሆኖ፣ የተለያዩ በሽታ እንዳለ ሆኖ፣ በዋናነት ግን አካባቢው የ life style ኣችን ወይም የኑሮ ዘይቤ መቀየር ነው። አንደኛው እንቅስቃሴ አልባ መሆኑ፣ በትንሽ ኪሎ ሜትርም ቢሆን አለመሄድ፣ በመኪና መሄድ፣ ትራንስፖርቱ facility መሆኑ አንዱ አመጣው። ሁለተኛ አመጋገብ ነው። እንግዲህ አመጋገብ ስንል አሁን ይዞብን የመጣ የነበረው አመጋገብ ምግብ ምን ሆነ? የጣመና የላመ ሆነ። ስኳር የበዛበት፣ ቅባት የበዛበት፣ ጨው የበዛበት ሆነ። እነዚህ ደግሞ ከፍተኛ concentrated ኃይል የተሸከሙ ናቸው። እነዚህ ኃይል የተሸከሙ ገብተው ካልተንቀሳቀስንና ካላስወጣናቸው ዞሮ ዞሮ በስብ መልክ ተቀይረው የራሳቸው ሸክም ይሆናሉ። ስለዚህ እነዚህ አካባቢዎች አሁንም እነዚህን ደግሞ የምንወጣው ከዚህ ውስጥ ችግር የምንወጣው ወደዚህ ጎትቶ ያስገባንን የኑሮ ዘይቤ ወይም የኑሮ ሁኔታ መልሰን reverse እናደርግ ነው። አመጋገባችን እንዳልሽው እነዚህ concentrated የሆነ ከፍተኛ ኃይል ሰጭ ከሆኑ ነገሮች ኃይል የማይሰጡ ደላይ ምግቦች ማለትም አትክልትና ፍራፍሬ የበዛበት ምግብ፣ በተለይ ቅጠላ ቅጠል፣ ቅጠላ ቅጠል ስንል more specific ለመሆን ጎመን ሊሆን ይችላል። ጎመን በሀገራችን በጣም የተለያየ የጎመን አይነት ከአበባ ጎመን ጀምሮ ይሄ የአበሻ ጎመን ጀምሮ እነዚህ አይነት ነገሮች፣ አትክልትና ፍራፍሬዎቹ በአጠቃላይ ፍራፍሬ ከተገኘ በሀገራችን ማንኛውንም አቮካዶን ጨምሮና ፍራፍሬ፣ ፕሮቲን ምግቦች እንስሳትም ቢሆን አሁን ለምሳሌ እነዚህና አሁን ለምሳሌ እንደ አይብ፣ እንደ እርጎ፣ እንደ እንቁላል ያሉ ነገሮች ምንድን ናቸው? ፕሮቲን የሚበዛባቸው ምግቦች ምን ይባላሉ? እኔ ማስፈጫቸው ብዙ ናቸው። አንዳንድ ምግቦች ተፈጭተው ሰውነታችን ፈጭቶ ኃይል ከሚሰጡት በላይ እነሱን ለመፍጨት ብዙ ኃይል ይጨምራሉ። ስለዚህ ፕሮቲን የሆኑ ምግቦችን በአጠቃላይ በተለይ እነዚህ ከካርቦሃይድሬትና ከስብ ወጠን ወደ ፕሮቲን ከሆኑ እንደ ከአኩሪ አተር ጋር legume የምንላቸዋለን፣ እንደ ባቄላ፣ አተር፣ እንደዚህ ያልተፈተጉ ያልተላጠ ድንች፣ እነዚህ በምናደርግበት ጊዜ ሰውነታችን እነሱን እንትን ሲል የነበረውን ኃይል ያወጣል ማለት። ስለዚህ የተመጣጠነ ኃይል ይሰጣል። ዋናው ነገር ምንድን ነው? እዚህ ላይ በተለያየ መልክ ቢገለጽም፣ በጾም መልክ ቢገለጽም intermittent fasting የሚባል አለ። ስለዚህ caloric restriction ይሉታል። በአጠቃላይ የምናስገባውን የኃይል መጠን መቀነስ፣ ማስተካከል እና ስለዚህ ይህንን የሚያደርጉልን ደግሞ እነዚህ በተለይ ወደ ብቃዮች እላቸዋለሁ እኔ፣ የአትክልትና የአትክልቶች ወይም የእጽዋት ዘር የሆኑ ማንኛውም ነገር ከስኳር ውጭ refined ከሆኑ፣ ስኳር ስል ይሄ ቤት ውስጥ ለስኳር የምንጠቀምበት refined የሆነ ዳቦ ስኳር ብቻ ማለት አይደለም። በአጠቃላይ ከ starch ከሆኑ ነገሮች ውስጥ በጣም ተፈትገው የምናገኛቸው ዳቦ ውስጥ በጣም የሚያባብሱ ሆነው የተገኙ። የሚገርምሽ ነገር አሁን እዚህ ላይ አመጋገብ ስንል ለ obesity ብቻ ሳይሆን አመጋገብ obesity ይዟቸው የሚመጣንም ሌሎችን በሽታዎች፣ አሁን ለምሳሌ ጨው መቀነስ፣ ጨው immediate የ pressure ወይም የግፊት ዋና መነሻ ነው። ጨውን ቀነስ ማለት ግፊትንም ቀነስ ማለት ነው። ወደዚህ ወደ ብቃዮችና ያልተፈተጉ ወይም dietary fiber ኣቸው የበዛ ምግቦች አረግን ማለት ነው። ስኳርን glycemic index ዝቅተኛ የሆኑ ምግቦች እነዚህ እና apple፣ እነዚህ ፍራፍሬ፣ ጥራጥሬ እነዚህ ስናደርግ እየቀነስና ዞሮ ዞሮ ምንድን ነው አሁን ይመስለኛል ወይዘሮ ፀሐይ የተደረጉት የምግብ portion ኣቸውን ሁልጊዜ የሚወስዱትን ይሄ ጮማውን መቁረጡን፣ ስኳርን፣ ቡናውን ሁሉ በስኳር አጣጥፎ የሚጣፍጥ ነገር ኬኩን፣ በርገሩን አናቅም ሊሆን ይችላል። እነዚህ ናቸው አስቢ ምግቦችን ትቶ ወደ ነባሩና የለመድነው የተፈጥሮ የሆነ ምግብ መዞር ነው ማለት ነው። እና ሁለት ነገሮች ላይ በመሆን ብቻ ክብደትን መቀነስ ይቻላል።
ዶክተር ልክ ነህ። አሁን እሳቸውም እንደነገሩን ከሆነ ይሄ የ3 ወር ክምችትን ወይም ደግሞ የ3 ወር የደም ውስጥ የስኳር መጠንን average ኡን የሚያሳይ ወይም ደግሞ መካከለኛውን የሚያሳየው hemoglobin A1C የምንለው ልኬት እሳቸው ጋር 9 ነበረ እና መድኃኒትም የስኳር መድኃኒትም ይወስዱ ነበረ። ክብደታቸውን በ17 ኪሎ በመቀነሳቸው ምክንያት የ3 ወር የ average የስኳር ልኬታቸው ወደ 5.3 ዝቅ አለ። በዚህም ምክንያት ዕለታዊውም ስለቀነሰ መድኃኒት እስከ መተው ድረስ ነው የደረሱት እንግዲህ እኚህ እናት። ስለዚህ ከባድ ትግልም ጭምር ይመስለኛል አደለ? ይሄንን ማሳካት ኮሌስትሮል ተስተካከለ፣ ግፊት ተስተካከለ፣ ሁሉም ነገር ተስተካከለ። አሁን እንደሳቸው አገላለጽ ማለት ነው።
በትክክል።
በነገርህ ላይ እቺ አሁን ቤት ውስጥም ለሚመለከቱን ተመልካቾች ዶክተር፣ ክብደትን manage ማድረግ ወይም ክብደትን ማከም ዝም ብሎ እንዲሁ ስፖርት ስራ፣ ቀለል ያለ ምግብ ብላ አይነት ብቻ አይደለም አይደለ? Multidisciplinary እንደሆነ በርካታ ጥናቶች ያሳያሉ። በዚህ በኩል የስፖርት ባለሙያ ያስፈልገዋል፣ በዚህ የስነ ምግብ ባለሙያ ያስፈልገዋል፣ በዚህ ደግሞ ሐኪም ያስፈልገዋል። Obesity ውንም ወይም ክብደቱንም ለማከም፣ ከዛ ደግሞ complication ኦቹን የእሱን ክብደቱን ተከትሎ የመጡ መዘዞችን ለማከም ጭምር ያስፈልገዋል አይደለ? ስለዚህ የበርካቶችን ርብርብ ይፈልጋል ይሄ ሕክምና።
Challenge ይሄ weight management ወይም ስብዓትን በመከላከል ሂደት የውጤታማ ጉዳይ ነው። የውጤታማ ጉዳይ እንዳልሽው አሁን ቅድም አንዱን ያልገለጽነው፣ ሁለት ነገሮች ያልገለጽነው አለ ከወይዘሮ ፀሐይ ላይ። ይሄ obesity ይዞ የሚመጣው አንደኛ ይነጫነጫሉ ነው። ምግብ በነገራችን ላይ ሱስ ነው። ሱስ ከሚያስይዙ ነገሮች አንድ ምግብ ነው። ከለመድሽው comfort zone ሽ ውስጥ፣ ከለመድሽው ከጣመ ከላመ ምግብ መውጣት ማለት ሰው ጨው ቀንሱ ሲባል እንኳን ምን ያህል እንደሚቸገር ታውቂያለሽ። ሰው genetically ሰው ለጨውና ለጣፋጭ ነገር የተንገበገበ ነው፣ ስሱ ነን። ስለዚህ ከዚህ እንትን ማድረግ ማለት ደስታውን መንጠቅ ነው። ደስታውን ምግብ እንዳልኩሽ ሱስ ነው፣ የደስታ ምንጭ ነው። ይህም ሁለቱን አንዴ ስትነጥቂው ሰው መነጫነጩ አይቀርም። ስለዚህ የባህሪ ለውጥም ያመጣል እና ቤት ትነጫነጭ ነበር ነው። ሌላ ያላነሳ ነው። በነገራችን ላይ obesity ሌላው ትልቅ complication በማህበራዊ ጤና ላይ ያለውን የአድሎና የመገለል ነው። በተለይ በተማሪዎች ላይ፣ በእናቱ ወደ ቤተ ክርስቲያን ስሄድ በጣም የልብስ ማጣት እንደው ራሱን ችለን መወራት ያለበት ይሄ ነው። እና ትልቁ ይሄ obesity አካላዊ ጤናን ብቻ ሳይሆን ማህበራዊ ጤናን፣ ስሜታዊ ጤናን፣ ሁሉ ነገር የሚጎዳ አድሎና መገለል stigmatized ማድረጉ በጣም ትልቅ ማህበራዊ ቀውስ ሆኖ የመጣ። ብዙ ሰዎች ተማሪዎች ፌስቡክ ላይ ስጽፍ ይጽፋሉ። እኛ እኮ ከዩኒቨርሲቲ ከተወለድን በኋላ ማህበረሰቡ በታክሲ ላይ ስንወጣ መጠቋቆሚያ መሳቂያ እየሆነን መውጣት አቅቶን በሌላ አያሳፍርሽም።
ባለ ታክሲም አያሳፍርህም።
እና እንደው መነገር ያለበት ይህን ነው። ይህ ሆን ተብሎ እና ምንድን ነው የሚታሰበው እሳቤው ከአቅም በላይ በቅብጠት ምክንያት ወይም በድሎት ምክንያት ደልቶት ሆነ ብሎ ያመጣው ነው ተብሎ ይታሰባል። ይህ አስተሳሰብ መቀየር አለበት እና obesity ያለባቸው ሰዎች ትልቁ ነገር ሰውነታቸውን እንደገና መስራት ነው። መስራት አለባቸው። ሰውነታቸውን ለመስራት የመጀመሪያው ነገር ራቁታቸው ነው በፊት ለፊት መስታወት ማየት ነው። እንደውም እዚህ ላይ ደስ የምትለኝ አንድ የጓለ ገብረ ዮሐንስ ግጥም አለች። እንደው እሷን ብነግርሽ ደስ ይለኛል። ምን ትላለች ያቺ ግጥም? የቁመት መስታወት ደቅኜ ከፊቴ እያልኩ ልማከር ከራስ ሰውነቴ፣ ሰውነቴ እረ ሰውነቴ እንደገና ልስራህ እባክህ በሞቴ። በቃ ጦርነቱ ሰውነትን እንደገና የመስራት እንትን ነው። እሱ ብቻ አይደለም፣ እንዲህም እንደምናየው ይሄ ያነሳ ነው ብቻ አይደለም። ለእነዚያ ሰዎች ብቻ የኛ የማይሰማን በዚያ ውስጥ ያሉ ሰዎች ትልቁ እንደውም አሜሪካ ሀገር በ obesity ከተጠቃው ሰው obese ነኝ ብለው depression ና ጭንቀት ውስጥ የገቡ ሰዎች የበለጠ ስቃይ እያዩ ነው። እና ለዚህ ነው የአንቺና እኔ ፕሮግራም የምንጮህ ከዛ ኡኡታ ከዛ አደገኛ እንትን ውስጥ ሳንገባ ማህበረሰብ ለውጡ መምጣት አለበት ነው። እና ትልቁ ነገር በ obesity management ምንድን ነው? ራስን ማወቅ፣ ራስን መምከር፣ እውቀት መጠየቅ። ለጠየቅሽ ጥያቄ ብዙ ችግሩ በዚህ management ላይ ይቻላል፣ ግን ያንን ቀጥሎ መሄድ ነው የብዙዎች ችግሩ ነው የተገኘው በዓለም ላይ። እና አሁን እንዴት ይቀጥሉ ነው። አሁን እዚህ ላይ ምንድን ነው emphasis መስጠት የምፈልገው አንቺ በባለሙያና ሐኪምን ሁልጊዜም ሳየው ህይወት ነውና ምን ጊዜም አንድ ጊዜ ቀንሻለሁ ቶሎ የሚቀመጣል። የወይዘሮ ጣይም ብንወስደው አሁን 88 እኔ ቁመታቸውን ስላላወቅ ነው እንጂ አካፍለን ብናውቀው still ወይም overweight ናቸው፣ obese ናቸው። እንደ 2 ሜትር ሆኑ እንኳ ብንል
Obese ናቸው።
Obese ናቸው። አሁንም የሚያዝናና ነገር አይደለም። ትንሽ ተተዘናጉ ደግሞ ተመልሶ ይመጣል። ሲመጣ ደግሞ የባሰ አደገኛ ሆኖ ነው የሚመጣ። ይሄ የታየ ነውና እዚህ ላይ መጠንቀቅ ጥንቃቄ መደረግ አለበት ልልሽ ነው።
ጥሩ ዶክተር፣ እንደ ማጠቃለያ አንድ ሀሳብ እናንሳ። እንግዲህ obesity ወይም ደግሞ ይሄ ስባት ወይም ደግሞ ከልክ ያለፈ ውፍረትን በተመለከተ እንደ በሽታ ልክ ስኳር ሲኖርብህ አሁን እንደ ሐኪም ስኳር አለበት ብዬ ካርድ ላይ እንደምጽፈው፣ ግፊት ሲኖርብህ ግፊት አለበት ብዬ እንደምጽፈው ክብደት ተብሎም አሁን ይጻፋል አይደለ? ልክ እንደ በሽታ አንድ entity ተወስዶ ይጻፋል አይደል?
ይጻፋል። ኢትዮጵያ ውስጥ ተጀምሯል። አሜሪካ እንዳለ አውቃለሁ። በበሽተኞች ካርድ ላይ ቁጥሩ ተገልጾ ልክ እንደ በሽታ የበሽታ ምልክት ነው ወረርሽኝ ብለህ ነው አይደለ? እንደ በሽታ ኢትዮጵያ ይጻፋል ወይስ ክብደት አለበት ተብሎ ነው
የሚጻፍባቸው? አሁን BMI ዩ ተለክቶ የሚጻፍባቸው ቦታዎች አሉ።
እነዚህ እንትኖች ማለት ነው። እሱን ነበር ላነሳ የፈለግኩት። በእኛ ባሉ በአብዛኞቹ ሆስፒታሎች ውስጥ ይሄ ይታያል ወይ? Even መለኪያው አለ ወይ? ይለካል ወይ? ሁለተኛ ደግሞ ይታከማል ወይ? እንግዲህ አሁን ወይዘሮ ፀሐይ እድለኛም ጭምር ናቸው። በዚህ መጠን በአንዴ ነገሮቻቸውን ሁሉ ማራገፍ መቻላቸው። ሎዛ ሄደው ታከሙና ክብደት ቀነሱ። ክብደቱን መቀነሳቸውን ተያይዞ ደግሞ ሌሎች አብረዋቸው የነበሩ ችግሮች ተቀረፉላቸው አይደለ? እንደዚህ እንደ ወይዘሮ ፀሐይ በግል ሄዶ መታከም ያልቻሉ ሰዎችን ወይም ደግሞ እንትኑም የሌላቸው፣ እውቀቱም የሌላቸው ሰዎች፣ እንደዚህ መታከም እንዳለበት የማያውቁ ሰዎች ራሱ በየመንግስት ሆስፒታሎቻችን ወይም ደግሞ በየሌሎች ክሊኒኮች ውስጥ የሚያገኙት ሕክምና የስነ ምግብ አሁን ያልነውን ማለት ነው፣ ስነ ምግብንና lifestyle እንዳጠቃላይ ያማከለ መሆን አለበት። ስለዚህ ሆስፒታሎቻችን የ nutrition ወይም ደግሞ የስነ ምግብ ባለሙያ አላቸው ወይ? ልክ ሐኪም ሰልጥኖ ሆስፒታል ውስጥ እንደሚቀጠረው ሁሉ የስነ ምግብ ባለሙያ መቀጠር ያለበት አይመስልም? እንደ ማጠቃለያ።
ሁልጊዜ በጣም ይህንን አትኩረሽ ይዘሽዋል። ጥሩ ነጥብ ነው። እኔም እጋራሻለሁ። ሁል ጊዜ ዞሮ ዞሮ አንድ ሰው ያን ያህል ለፍቶ ለፍቶ ተስፋ ከሌለው፣ በእኛ ሀገር እኮ ይህም ባለመሆኑ ይመስለኛል አሁን ጥርጣሬ ሰው ከዚያ እየወጣ ወደ ተለያየ ወደ ባህላዊ የሆነ በሽታ የመውጣት፣ ይሄ ዘመናዊ ምካን በጥርጣሬ በጣም በጣም ቀላል የሆኑና እንደዚህ በማወቅ በእውቀት ቅድም ማስተማር ማለት ነው ዶክተር ማለት በላቲን ያልኩሽ ለዚህ ነው። ስለዚህ የበሽተኛው መብዛትም ይሁን ወይም የጤና ሚኒስቴር እንደዚህ ኡኡታው ስላልበዛ፣ advocacy ው ስላልተሰራ፣ ገናም በኢትዮጵያ ደግሞ ያለው percent 5% ነው የሚባለው obesity።
ግን
5% 5 ሚሊዮን ማለት ነው። አሁን አምስት ነጥብ ምናምን ሚሊዮን ቀላል አይደለም። የአንድ አፍሪካዊ ትንሽ ሀገር ህዝብ ያህል ነው። ብዙ ሀገሮች ከ5 ሚሊዮን በታች የሆኑ አሉት። ወይም የአንድ የብሔር ብሔረሰብ ቁጥር በላይ ነው። 5 ሚሊዮን ቀላል ነገር አይደለም። ብትቆጥሪ ትልልቅ ብሔረሰቦችን አንድ አራተኛ ወይም አምስተኛ ስድስተኛ ሊመጣ የሚችል ቀላል ቁጥር አይደለም። እንደዚያም ሆኖ ስለዚህ አሁንም የምትዩን ጩኸት እኔ ለሚመለከተው የትምህርት የጤና ሚኒስቴር ደርሶ ባለሙያዎችም አብረው ሲሆን አንድ ሰው life style ኡን ቢታይ depressed ነው ወይ? አንዳንድ ጊዜ እኮ ይኸውልሽ ሰው depressed ሆኖሽና በዚያ በጭንቀት ውስጥ ሆኖሽ እኮ መድኃኒትን ብትወስጂም አትድኝም። ስለዚህ በምን state ነው ያለ ያ ሰው፣ እንዴት ነው በህይወት ሊታከም የሚችለው መታሰብ አለበት። በ curriculum ኡም ጋር መታሰብ ያለበት ትልቅ ነገር ይመስለኛል። ሌላው እዚህ ላይ እኔም አንድ ነገር ላራዝም። አሜሪካና በምዕራብ ሀገሩ ደስ የሚልሽ ነገር በዚህም ጉዳይ በ life management ላይ ብዙ መጽሐፍ ተጽፏል። ሰው የፈለገውን ያነሳል። ኢትዮጵያ ውስጥ በዚህ ጉዳይ ላይ እንደው ምን ላንብብ ብሎ እንኳ ሰው ሲጠይቀን ይህን የምንለው። ስለዚህ የትምህርት ሚኒስቴር ስፖንሰር አድርጎ ባለሙያዎች አንድ ላይ በመሆን የተለያዩ ሐኪሙ ከ nutrition ባለሙያው ጋር፣ ከ food science ጋር በመሆን፣ ከስፖርት ሰው ጋር በመሆን መጽሐፎች ቢጻፉ፣ ብዙ መጽሐፍ ቢጻፉ፣ መረጃው በየቤቱ ቢደርስ ሰው almost እኔ እርግጠኛ ሁኜ ነው የምነግርሽ awareness ጤናው ግዴነትን በማህበረሰብ ውስጥ ብንዘራ ሰው እስከ 50% መቀነስ ይቻላል። ሰውን የተለያየ የሚያነበው መረጃ የሚያገኝበት መረጃዎች data ዎችን ብንሰጠው፣ awareness በቀላሉ በሚገባው ቋንቋ ብንጽፍለት ራሱን የመጠበቅ አይወድ ሰው ራሱን ይወዳል። ሰውን ፍጥረት ስለሆነ ስለዚህ ለሌላ አጋዥ አይሆንም። ስለዚህ ጤናችን በእጃችን ማለት የኑሮ ዘይቤ ጤናችን እንዴት ማምጣት እንደምንችል ማወቅ ጭምር ስለሆነ እውቀትም ላይ እያንዳንዱ ሰው ማድረግ አለበት።
ተመልካቾች፣ በሎዛ ሰዓት ላይ ነን ያለ ነው። በዚህ በሎዛ ሰዓት እንደነገርናችሁ አኗኗር ዘይን በተመለከተ እና ከሱ ጋር ተያይዞ የሚነሱ ጤናና ተያያዥ ጉዳዮችን የምናነሳበት ፕሮግራም ነው። ስለ ሎዛ የስነ ምግብ ሕክምና መጠየቅ የምትፈልጓቸው ሀሳቦች ካሉ ከስር በሚሄደው ስልክ ላይ መጠየቅ ትችላላችሁ። እንግዲህ በእኛ በኩል የዛሬውን የ life style ወይም ደግሞ የአኗኗር ዘዬ በሎዛ ሰዓት እዚህ ጋር እናጠቃልላለን።